ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቼ፣ ሰላም በያላችሁበት ድረስ እያልኩ በዛሬው ዝግጅታችን ሶስት ዋና ዋና አርዕስተ ጉዳዮችን ይዤ ብቅ ብያለሁ። ቆይታችሁ ከኔ ጋር ይሁን። ውድ የኢትዮ ሚዲያ ኔትወርክ YouTube channel ቤተሰቦች፣ በዛሬው ዕለት የምስራች ከአውሮፓ ተሰምቷል። በተለይም ከፕሮፌሰር ሳራ ጊልበርት እና ቡድናቸው ያበሰረን ነገር አለ። እሱን በዝርዝር የምናቀርብ ይሆናል። በተለይም ከቺምፓንዚ ጉንፋን የዚህን ክትባት ሙከራ የተደረገበትን ሂደት በዝርዝር የማቀርብ እሆናለሁ። እንዲሁም ደግሞ የአሜሪካ ውሳኔ በጅቡቲ ላይ እንዲሁም ደግሞ ለኢትዮጵያ ምን አይነት አሳሳቢ ሁኔታዎችን ይዞ ብቅ ይላል የሚለውንም የምናይ እንሆናለን። እንዲሁም ደግሞ ከአፍሪካ በኡጋንዳ በእነዚህ ከባድ የመኪና ተሽከርካሪዎች ላይ ስላለው የተሰጠ ውሳኔ እሱንም አቀርባለሁ። ይህ ተስፋ የተጣለበት የዚህ ቫይረስ ክትባት በሰው ላይ ሙከራው ተጀምሯል። እንዲሁም ደግሞ ድንበር ተሻግረው የሚሰሩ የከባድ መኪና አሽከርካሪዎች በኡጋንዳ፣ በተለይ በኢትዮጵያ ይህ ጉዳይ እንዴት ይታያል የሚለውንም አቀርባለሁ። የአሜሪካ መከላከያ ኃይል በጅቡቲ ባሉት የጦር ሰፈሮቹ የአስቸኳይ ጊዜ አውጇል። ይህንም በዝርዝር እንደ ቅደም ተከተላቸው አቀርባለሁኝ። የምስራች አለ። በተለይ ከዚህ ከቺምፓንዚ ጉንፋን ስለተሰራው ክትባት የምናይበት ነው። የመጀመሪያው በሰው ላይ የሚደረግ የዚህ ቫይረስ ክትባት አውሮፓ ውስጥ ተጀምሯል። ኦክስፎርድ ውስጥ የተጀመረው ይህ ሙከራ በሁለት በጎ ፈቃደኞች ላይ ይጀመር እንጂ 800 ሰዎች ይሳተፉበታልም ተብሏል። ከ800 በጎ ፈቃደኞች መካከል ግማሹ የዚህ ቫይረስ ክትባት እንደሚሰጣቸው ሲነገር፣ የተቀሩት ደግሞ የማጅራት ገትር መከላከያ ይሰጣቸዋል ተብሏል። ነገር ግን በጎ ፈቃደኞች የትኛውን ክትባት እንደወሰዱ አይነገራቸውም። ክትባቱ በኦክስፎርድ ዩኒቨርሲቲ ባለሙያዎች በ3 ወራት የበለጸገ ነው። ምርምሩን የመሩት ፕሮፌሰር ሳራ ጊልበርት በክትባቱ ከፍተኛ የራስ መተማመን እንዳላቸው ይናገራሉ። እርግጥ ነው ሰዎች ላይ መሞከር አለብን፣ በትክክል መስራቱን ማረጋገጥ ይኖርብናል። አልፎም ሰዎች በዚህ ቫይረስ መልሰው አለመያዛቸውን ማረጋገጥ ግድ ይላል። ከዚህ በኋላ ነው ወደ ሕዝብ ሊሰራጭ የሚችለው ይላሉ ፕሮፌሰሯ። ወደ ሰው እንዳይተላለፍ የተደረገው ይህ ክትባት ከቺምፓንዚ ከተገኘ ደካማ ጉንፋን የተሰራ ነው። የምርምር ቡድኑ ከዚህ በፊት ሜርስ የተሰኘ ሌላ አይነት የዚህ ቫይረስ ዝርያ የሚከላከል መድኃኒት ሰርቶ ውጤታማ መሆኑ ይታወሳል። ክትባቱ እንደሚሰራ የሚታወቀው ሙከራ ከተደረገባቸው ሰዎች ምን ያክሉ ላይ ነው ውጤታማ ሆኗል የሚለው ሲለይ ነው። ነገር ግን በእንግሊዝ ውስጥ በዚህ ቫይረስ የተያዙ ሰዎች ቁጥር እየቀነሰ ከመጣ ሙከራ የሚደረግባቸው ሰዎች ቁጥር ሊቀንስ ይችላል። የኦክስፎርድ ዩኒቨርሲቲው ፕሮፌሰር አንድሪው ፖላርድ ሙከራውን ለማጣደፍ እየተሯሯጡ እንደሆነ ይናገራሉ። በሚቀጥሉት ጥቂት ወራት 5000 ሰዎች ላይ ሙከራው እንደሚቀጥልና ሙከራ የሚደረግባቸው ሰዎች የዕድሜ ገደብ እንደማይኖረው ታውቋል። ቢሆንም እድሜያቸው የገፉ ሰዎች የመከላከል አቅማቸው የደከመ ስለሆነ ተጨማሪ ምርመራ ይደረግባቸዋል። የኦክስፎርድ ተመራማሪዎች ከአውሮፓ አልፎ አፍሪካ ውስጥም የክትባት ሙከራ የማድረግ ሀሳብ አላቸው። የመጀመሪያዋ ሀገር ደግሞ ኬንያ ልትሆን ትችላለች ተብሏል። ምንም እንኳ በጎ ፈቃደኞችን ሆን ብሎ በዚህ ቫይረስ በማስያዝ እነሱ ላይ ክትባቱ ይስራ አይስራ መሞከር ቢቻልም ይህ የሙያውን ስነ ምግባር የሚጻረር ነው። ነገር ግን ክትባቱ ውጤታማነቱ አስተማማኝ የሚባል ደረጃ ላይ ከደረሰ ይህንን ማድረግ እንደሚጀምሩ ፕሮፌሰር አንድሪው ያስረዳሉ። ክትባቱ ከፍተኛ ጥንቃቄ በተሞላበት ሁኔታ እየተሞከረ እንደሆነ ፕሮፌሰሩ ማስመር ይፈልጋሉ። ይህ በእንዲህ እንዳለ በሌላ በኩል ተስፋ ተጥሎበት የነበረ አንድ መድኃኒት በመጀመሪያ የክሊኒክ ሙከራው እንደከሸፈ የዓለም ጤና ድርጅት በስህተት ያተመው አንድ እትም አሳብቋል። መድኃኒቱ ቻይና ውስጥ ሲሆን የተሞከረው እንደታሰበው የተሞከረባቸውን ሰዎች የመከላከል አቅም ማሳደግ አልቻለም።
ቢሆንም መድኃኒቱን የሰራው የአሜሪካ ድርጅት በስህተት የታተመው መረጃ ጥናቱን አልተረዳውም ይላል። የዓለም ጤና ድርጅት መረጃውን ከድረ ገጹ ላይ አውርዶታል። መረጃው የተሟላ ስላልሆነ ነው ያወረድኩትም ሲል ማብራሪያ ይሰጣል። ይህንን ካልኩኝ ወደ አፍሪካ ወዳዘጋጀነው ጉዳይ ስንሄድ ወደ ኡጋንዳ ነው። ኡጋንዳ ድንበር ተሻግረው የሚሰሩ የከባድ መኪና አሽከርካሪዎች የዚህ ቫይረስ ስርጭት እንዳይስፋፋ ለማድረግ እየሰራች ነው። ይህ የተሰማው በአገሪቱ በቅርብ ጊዜያት ውስጥ የተመዘገቡት አዳዲስ በቫይረሱ የተያዙ ሰዎች በአጠቃላይ ድንበር ተሻጋሪ የከባድ መኪና አሽከርካሪዎች መሆናቸውን ተከትሎ ነው። ፕሬዚዳንት ዮዌሪ ሙሴቬኒ የቫይረሱን ስርጭት ለመከላከል ሹፌሮች እንዳይነካኩ መክረዋል። ፕሬዚዳንቱ ይህን ያሉት 11 የረዥም ርቀት አሽከርካሪዎች በቫይረሱ መያዛቸው መመዝገቡን ተከትሎ ነው። ኡጋንዳ እስካሁን ድረስ 74 በዚህ በኮቪድ-19 የተያዙ ሰዎች መዝግባለች። ፕሬዚዳንት ሙሴቬኒ የኡጋንዳ ጤና ሚኒስቴር ከታንዛኒያና ከኬንያ አቻዎቻቸው ጋር በአገራቱ ላይ ስለተደቀነው ችግርና ምን ማድረግ እንዳለባቸው እየተወያዩ መሆኑን ገልጸዋል። ከውይይቱ መካከል ሹፌሮች ተመርምረው ውጤታቸው እስኪታወቅ ድረስ ጉዞ እንዳይጀምሩ የሚል ይገኝበታል ብለዋል። ፕሬዝዳንቱ አክለውም በውይይቱ ከሚነሱ ጉዳዮች መካከል የቅብብሎሽ ጉዞ ወይንም የአንድ አገር ሹፌር ድንበር ድረስ ካደረሰ በኋላ ለቀጣዩ አገር ሹፌር ማስረከብ የሚሉ ሀሳቦችም ተነስተዋል። ይህ ጉዳይ ወደ ኢትዮጵያ ሀገራችን ስንወስደው በተለይም ከጅቡቲ ጋር ያለን ቁርኝት እጅግ አሳሳቢ ነው። ያ ማለት በተለይም ከወቅቱ ወረርሽኝ በተገናኘ የሚወጡት አንዳንድ አሃዞች የሚያሳዩት የዚህ ቫይረስ ስርጭት መጨመሩን ነው። ስለዚህም የኢትዮጵያ መንግስት እዚህ ላይ አፋጣኝ እርምጃ ሊወስድ ይገባል። በተለይም እነዚህ ከጅቡቲ የሚመጡ ሹፌሮች በለይቶ ማቆያ ወይንም እዛው በትክክል 14 ቀን ሊቆዩ የሚችሉበት ወይንም ሊቀባበሉ የሚችሉበትን እርምጃዎችን ታሳቢ ቢያደርግ ከወዲሁ ሀገርና ሕዝብን መታደግ ነው እንላለን። እንግዲህ ወደ ፕሬዝዳንቱ አክለውም ኡጋንዳ ወደብ አልባ በመሆኗ የከባድ ጭነት ተሽከርካሪዎች እንዳይገቡ ማገድ እንደማይቻል አስረድተዋል። ይህም በሀገራችን ኢትዮጵያ ማገድ የማይታሰብ ነው። ስለዚህም መፍትሄ ካሁኑ እንዲፈለግለት እንላለን። ወደ አሜሪካ ስንሄድ የአሜሪካ መከላከያ ኃይል በጅቡቲ እንግዲህ የዚህ ቫይረስ ስርጭት በፍጥነት ተከትሎ ባሉት ወታደራዊ የጦር ሰፈሮች በአጠቃላይ የአስቸኳይ ጊዜ አውጇል። ጅቡቲ እስካሁን ድረስ 986 ሰዎች በቫይረሱ መያዛቸውን ስታረጋግጥ ከእነዚህ መካከል ሁለቱ መሞታቸውን አሳውቃለች። የአሜሪካ ጦር በዚች ከ1 ሚሊዮን በታች ሕዝብ ያላት አገር ቫይረሱ የበለጠ ሊስፋፋ ይችላል የሚል ስጋት እንዳደረበት ታውቋል። በአፍሪካ ቀንድ የአሜሪካ ጦር አዛዥ የሆኑት ግለሰብ በሰጡት መግለጫ የሚወስዱት የቅድመ ጥንቃቄ እርምጃዎች የኮቪድ-19 ወረርሽኝን ለመቆጣጠር ተጨማሪ ጉልበት እንደሚሰጣቸውና የአሜሪካንን የጅቡቲ ኃይሎችን ደህንነትና ጤና ለመጠበቅ ይረዳናል ብለዋል። ይህ መመሪያ በጅቡቲ የሚንቀሳቀሱ ሁሉንም የአሜሪካ ወታደሮችና ሰራተኞች የሚመለከት እንደሆነ ገልጿል። ይህ የአስቸኳይ ጊዜ አዋጅ ለቀጣዮቹ 30 ቀናት የሚቆይ ሲሆን በጅቡቲ ወደብ የሚሰሩ አሜሪካውያንም በዚህ መመሪያ ይገዛሉ ተብሏል። ጅቡቲ በቫይረሱ የተያዙ ሰዎች ቁጥር በእጥፍ የጨመረው በአንድ ሳምንት ውስጥ ሲሆን እስካሁን ከተያዙ ሰዎች ውስጥ የአሜሪካውያን ስለመኖራቸው የተባለ ነገር የለም። በአፍሪካ የሚገኘው የአሜሪካ ጦር የጸረ ሽብር እንቅስቃሴዎች ላይ የሚሳተፍ ሲሆን በተለይ በሶማሊያ የአልሻባብ ታጣቂዎችን ለማጥቃት በርካታ የአየር ላይ ጥቃቶች ያካሂዳል። በተጨማሪም በሀገሪቱ በጥምረት ለሚሰሩ ወታደሮች ስልጠናም ይሰጣል። ክቡራትና ክቡራን፣ ለነበረን ቆይታ እያመሰገንኩ subscribe፣ like ማድረግን አይርሱ። የተለየ አስተያየት ካላችሁ በ comment ማድረስ ትችላላችሁ። ቸር ያሰማን። ሰላም።